ጸጋዬ አማኑኤል እባላለሁ። በኢትዮ ቴሌኮም የመረጃ ደህንነት ዋና ኃላፊ ነኝ። መረጃ ደህንነት ስንል በመጀመሪያ መረጃ የሚለውን ነገር ወይም ደግሞ መረጃ እንዴት ነው የሚቀመጠው፣ እንዴት ነው flow የሚያደርገው፣ በኋላ ደግሞ ማን ነው access የሚያደርገው የሚለውን ነገር ታሳቢ እናደርጋለን ማለት ነው። ስለዚህ መረጃ ስንል በተለይ digital ecosystem ኡ ላይ የ information ን store የምናደርግባቸው ኮምፒውተሮች፣ server ኦች፣ የተለያዩ system ኦች አሉ። እነዛን system ኦች ላይ በጣም ወሳኝ የሆኑ የደንበኞችን ለደንበኞች አገልግሎት የሚውሉ መረጃዎች store ይደረጋሉ። እነዛ መረጃዎች ለተለያየ ጥቃት ሊጋለጡ ይችላሉ ማለት ነው። እነዛ መረጃዎች ላልተፈለገ አካል ደርሶ እነዛ መረጃዎች ባልተፈለገ መንገድ ተተርጉሞ ደግሞ ደንበኞች ላይ ጥቃት ሊደርስ የሚችልበት ወይም ደግሞ ጉዳት ሊደርስ የሚችልበትን ሁኔታ ለመቀነስ የሚሰራ የስራ ሂደት ነው ማለት ነው። ኢትዮ ቴሌኮም የመረጃ ደህንነትን ለማስጠበቅ ብዙ ስራዎችን ይሰራል። በመጀመሪያ ደረጃ የመረጃ ደህንነትን ለማስጠበቅ ሶስት መሰረታዊ principle ኦች አሉ ማለት ነው። ወይም ደግሞ መስራት የሚጠበቅብን ዋና ዋና domain ኦች አሉ ማለት ነው። አንደኛው በቴክኖሎጂ ነው ማለት ነው። በቴክኖሎጂ ደረጃ ኢትዮ ቴሌኮም የቴክኖሎጂ company ም ስለሆነ የተለያዩ ቴክኖሎጂዎችን አምጥቷል ማለት ነው። በዛው ልክ የመረጃ ደህንነትን ደግሞ ለማስጠበቅ ዘመኑን የጠበቁ በጣም ትልልቅ tier one ወይም ደግሞ በአንደኛ ደረጃ ሊቀመጡ የሚችሉ ቴክኖሎጂዎችን በብዙ ሚሊየን ዶላር invest አድርጎ ያመጣበት ሁኔታ አለ ማለት ነው። የመጀመሪያው ቴክኖሎጂ ነው እንዳልኩሽ። ሁለተኛው ደግሞ በዋናነት የሚጠቀሰው ደግሞ የስራ ሂደት ወይም ደግሞ process የምንለው ነው። በስራ ሂደትም ደረጃ በተለይ የ cyber security ወይም ደግሞ የ information ደህንነት framework ዘርግቶ ወይም ደግሞ ማዕቀፍ ዘርግቶ በአደረጃጀትም ደረጃ አስቀምጦ ለ CEO ሪፖርት የሚያደርግ ትልቅ የመምሪያ ክፍል፣ የመረጃ ደህንነት መምሪያ ክፍል አደራጅቶ እየሰራ ነው ማለት ነው። ዓለም አቀፍ በተለይ አሜሪካን ሀገር በጣም የሚታወቅ NIST framework የሚባል፣ National Institute of Standard in Technology የሚባል፣ እዛ ላይ የተቀመጡ framework ኡ በ framework ኡ መሰረት መተግበር ያለብን ማንኛውንም የ cyber security ወይም ደግሞ የ information ደህንነትን ለማስጠበቅ መተግበር ያለባቸው የስራ ሂደቶችን ቀምሮ በነሱ የስራ ሂደቶች እየሰራ ነው ማለት ነው። ሌላውና ደግሞ ሶስተኛውና ዋናው ብለን የምናስበው ደግሞ የሰው ኃይል ነው። በተለይ በ information ደህንነት፣ በመረጃ ደህንነት ስራ ላይ ትልቁ ትልቁ ተግዳሮት ተደርጎ የሚታወቀው በቂ የሰው ኃይል የሌለበት ሁኔታ ነው ያለው ማለት ነው። ይህንን በቂ የሰው ኃይል ከማፍራት አኳያ ኢትዮ ቴሌኮም ትልቅ ስራ እየሰራ ይገኛል። ኢትዮ ቴሌኮም ከታጠቃቸው ቴክኖሎጂዎች አኳያ ስናይ በመጀመሪያ ከምርጫው ራሱ እንጀምራለን ማለት ነው። ሁል ጊዜ አንድ ቴክኖሎጂ ስንመርጥ መረጣ ሂደታችን ላይ ቴክኖሎጂዎቹ ምን ያህል ጠንካራ ቴክኖሎጂዎች ናቸው፣ ሌላው አገር ላይ ወይ ደግሞ ሌላ ኦፕሬተር ላይ or ደግሞ ሌላ ecosystem ላይ በደንብ መስራታቸውን አረጋግጠን ነው የምንመርጠው ማለት ነው። ሌላው ደግሞ encryption ነው። እያንዳንዱን የምናስቀምጣቸውን data ዎች እንዲሁም ደግሞ data ው ከአንደኛው source ወደ የሚፈለግበት መዳረሻ እስኪደርስ ድረስ ደግሞ encrypt መደረግ አለበት። እንዲሁም ደግሞ በተለይ authentication የምንለው multifactor authentication ብለን የምናስበው በተደጋጋሚ ለምሳሌ ቴሌብር ላይ example ግዴታ OTP የሚደርስበት ደንበኛው የሆነ ነገር ሲጠይቅ password ኤን reset አደርጋለሁ ብሎ ሲያስብ ግዴታ ደንበኛው መሆኑን የምናረጋግጥበት የሆነ SMS ይደርሰዋል፣ short message ይደርሰዋል። ያንን short message ሲያስገባ ነው የምናረጋግጠው ማለት ነው። ስለዚህ እነሱን የመሳሰሉ ሌሎችም በጣም ብዙ ናቸው፣ ብዙ ቴክኖሎጂዎች ናቸው። የመጨረሻ ምናልባት mention ማድረግ ይጠበቅብኛል ብዬ የማስበው ደግሞ intelligent threat prevention ም ደግሞ የምንሰራበት ሁኔታ አለ ማለት ነው። በተለይ ከተለያዩ area ዎች ላይ ዓለም ላይ ያሉ threat ኦች ምን ይመስላሉ የሚለውን ነገር በ threat intelligence platform የሚባል ወይም ደግሞ በስጋት intelligence ወይ ደግሞ በስጋት ጥቆማ ሊሰጡ የሚችሉ ቴክኖሎጂዎች አሉን። ለምሳሌ ማይክሮሶፍት የሚባል platform አለ፣ ዓለም ያወቀው። ማይክሮሶፍትን በየቦታው እንጠቀማለን። የማይክሮሶፍት solution ላይ የሚመጡ ጥቃቶች ምን ምንድን ናቸው የሚለውን ከዚህ ከ threat intelligence platform ኣችን እያገኘን ወዲያው ደግሞ እነዚህ attacker ኦች ወይም ደግሞ አጥቂዎች ሳያጠቁን እኛ ደግሞ መስራት የሚጠበቅብንን control ኦች እየሰራን እንሄዳለን ማለት ነው። ሰዎች በተለይ የመረጃ ደህንነትን ለማስጠበቅ ቢያውቋቸው ወይም ደግሞ ቢተገብሯቸው ብለን የምናስበው በመጀመሪያ ደረጃ የአብዛኛው ሰው አሁን ላይ ብዙ service ኦቹን digitally እየተጠቀመ ነው። እነዛን application ኦች ሲጠቀም የ cyber hygiene principle የሚባል አለ። ይሄ ማለት የምንጠቀማቸውን service ኦች ጠቅላላ በተለይ ዲጂታል ላይ ስንጠቀም ልክ ቤታችን ላይ ለቤታችን ቁልፍ እንዳለ፣ ለበሩ ቁልፍ እንዳለ ሁላ እዚህ ጋር ለሳይበር ህይወታችን ሳይበር ላይ ወይም digital service ስንጠቀም ደግሞ password ወይም ደግሞ PIN አለ ማለት ነው። ብዙ ደንበኞች እንደዚህ አይነት ሁኔታ ላይ ሊያጋጥማቸው ስለሚችል አንድ ምሳሌ ላስቀምጥ። ምሳሌ አንድ ደንበኛችን ከዚህ በፊት ስልካቸው ይሰረቃል። ስልካቸው ከተሰረቀ በኋላ አጋጣሚ ሆኖ ስልካቸውም lock አልተደረገም፣ password ም የለውም፣ even lock pattern ም የለውም ማለት ነው። Then ስልካቸውን የሰረቀው አጭበርባሪ ያንን ስልክ ይዞ contact ኡ ላይ ሲገባ contact ኡ ላይ የቴሌብር password የሚል save የተደረገ አለ ማለት ነው። ወዲያው የሄደው ቴሌብሩ ላይ ነው። ቴሌብሩ ላይ ሄዶ ምን አደረገ? ያን password ሲያስገባ ከ200 ምናምን ሺህ ብር በላይ አለ። Then ወዲያውኑ ያንን ወደሚፈልገው ባንክ አስተላለፈው ማለት ነው። ደንበኛውም password ኡን እዛ ላይ save በማድረጋቸው የተጎዱበት ሁኔታ አለ ማለት ነው። ይሄንን እንዴት መከላከል ይቻል ነበረ ከተባለ የመጀመሪያው አንደኛ password ኣቸውን በምንም ተአምር save የሚያደርጉበት ቦታ contact ላይ save አይደረግም። ይሁን እሺ save ም አረጉት፣ ስልካቸውም ተሰረቀ። ወዲያው ኢትዮ ቴሌኮም 127 ላይ ወይም ደግሞ 994 ላይ ደውለው ስልኬ ጠፍቶብኛል ይዘጋልኝ፣ በሌላ ስልክ አስደውለው ይዘጋልኝ ማለት ይችሉ ነበረ። ወዲያው ደግሞ የቴሌብር password ኣቸውንም reset ማስደረግ ይችሉ ነበረ። ብዙ ሂደቶች፣ ብዙ solution ኦች አሉት፣ ግን አንዱንም ባለማድረጋቸው ነው ደንበኛችን ሊጭበረበሩ የቻሉት ማለት ነው። ሌላ ደግሞ በተለይ በኢሜይል ወይም ደግሞ በ social media በኩል የሚመጡ phishing links አሉ፣ ወይም ደግሞ Phishing links ማለት ለምሳሌ ትክክለኛ እንትን link ይመስላሉ፣ website ኦች ይመስላሉ። ነገር ግን click አድርገን በምንሰጠው መረጃ ለምሳሌ ኢትዮ ቴሌኮም ሰሞኑን 100% revenue ስላገኘ፣ ገቢ ስላገኘ እንትን ምንድን ነው ሽልማት ይሰጣል። ሽልማቱን ለመቀበል ይሄንን link click አድርጉ ይላል። Click ሲደረግ ኢሜይሎትን አስገቡ ይላል። ኢሜይል ይገባል። ከዛም password ይላል። Password ኡም ይገባል። ከዛ ከገባ በኋላ የለም እናመሰግናለን ሊል ይችላል። ከዛ ምንም የሚሰጠው ነገር የለም። ከቆይታ በኋላ ይህንን malicious link click በማድረጉ እና ኢሜይሉንና password ኡን በመስጠቱ ያ ደንበኛ already ተሰርቆበታል። መረጃው ጠቅላላ ኢሜይሉ ላይ ያለ በኢሜይል access የሚደረግ መረጃ ሁላ ተሰርቆበታል ማለት ነው። በተደጋጋሚ በቅርብ ጊዜያት ውስጥ ያለ ዝም ብለው እየደወሉ ከባንክ ነው or ደግሞ ከኢትዮ ቴሌኮም ነው የምንደውለው፣ ይሄን መረጃ ስጡን ብለው ይደውላሉ። By the way ኢትዮ ቴሌኮም በደንበኛ ቁጥር ወይም ደግሞ በረጅም ቁጥር ወይ በ994 ወይ በ127 ነው ደንበኞች ጋር ለመረጃም ከደወለ ማለት ነው። የሚደውልበት ሁኔታ almost የለም። ለምሳሌ 0911 በሚል ቁጥር or ደግሞ በደንበኞች ቁጥር በምንም ተአምር አይደውልም ማለት ነው። የማንኛውም ሰው እነሱም ተጭበርብረው ሊሆን ይችላል፣ ሌላም ሰው ተጭበርብሯል ብለው የሚያስቡትም ነገር ካለ ጥቆማ እንዲሰጡን እንፈልጋለን። በተለይ ለዚህ ደግሞ የሚረዳ 9090 short code already አዘጋጅተናል ማለት ነው። በመጨረሻ ያው ኢትዮ ቴሌኮም እንደሚታወቀው almost 130 ዓመት እየሞላ ያለው company ነው። ረጅም ዓመት ይችን ሀገር በተለይ ሉዓላዊነቷ ተጠብቆ እንዲህ ይህን ያህል ተከብራ ተፈርታ እንድትኖር በማድረግ ሂደት ላይ ኢትዮ ቴሌኮም ትልቅ ሚና አለው ብዬ አስባለሁ። ይሄም በተለይ የኢትዮ ቴሌኮም ደንበኞችን ከኢትዮ ቴሌኮም ጋር አብረው የሚሰሩትን ሁላ እንደሚያኮራ እምነቱ አለኝ። ይሄንንም ደግሞ በተለይ ለደንበኞቻችን ቃል የምንገባው በ information ደህንነት ወይም ደግሞ በመረጃ ደህንነት የደንበኞቻችንን መረጃ ሉዓላዊነት በማስጠበቅ ትልቅ ስራ እንሰራለን። ከኢትዮ ቴሌኮም ጋር አብራችሁ ለመስራት ከኢትዮ ቴሌኮምን trust አድርጋችሁ አምናችሁን መረጃችሁን አስቀምጣችሁ ለምትሰሩ ሁላ እናመሰግናለን። እኛም ደግሞ ያንን በደንብ ጠብቀን ያለምንም ስጋት በብዙ ኃላፊነት እንደምንሰራ ደንበኞቻችን እንዲያውቁልን እፈልጋለሁ። አመሰግናለሁ።